ሰላም ጤና ይስጥልን ውድ የድንቃ ድንቅ ፕሮግራም ተከታታዮቻችን፣ ዛሬም እንደተለመደው የተለያዩ አስገራሚና አስደናቂ ሁነቶችን ወደ እናንተ ይዘን ምንቀርብ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቪየትናም ውስጥ በሁለት ትላልቅ ኮረብታዎች መካከል የተሰራው የመስተዋት ድልድይ በዓለም የክብረ ወሰን መዝገብ ላይ ሰፍሯል። Guinness World Records የመዘገበው ይህ ድልድይ 632 ሜትር ይረዝማል። በጥልቅ ሸለቆ ላይ የተገነባው የመስተዋት ድልድዩ 150 ሜትር ከፍታም አለው። ከርዝመቱና ከቁመቱ በተጨማሪ የአካባቢውን ስነ ምህዳር ጠብቆ የተሰራ በመሆኑ እጅግ ማራኪ የቱሪስት መዳረሻ ነውም ተብሏል። የ22 ዓመቷ አሜሪካዊት እባካችሁ ከንፈሬ ሊፈነዳ ነው እያለች ዶክተሮችን እየተማጸነች ነው። ዴሊ ሜል እንዳስነበበው ይቺ ገና ለጋ ወጣት ከንፈሯ ወፍራም እንዲሆንላት በመርፌ ማወፈሪያ መድኃኒት ብትወስድም አሁን ላይ ግን ከንፈሯ ከማበጡ የተነሳ ሊፈነዳ ትንሽ እንደቀረው ተገልጿል። ልጅቷም መድኃኒቱን መወጋት ብተውም ከንፈሯ ግን ማበጡ አላቆምም። ከትንሽ ጊዜ በኋላ እንደሚፈነዳ ነው የሚሰማኝ፣ እባካችሁ አድኑኝ ብላ ዶክተሮችን እየተማጸነች ሲሆን ዶክተሮቹም የልጅቷን ከንፈር እንዳይፈነዳ ለማዳን እየሞከሩ ይገኛሉ። በ5 ዓመቷ መጽሐፍ ያሳተመችው ታዳጊ የአዲስ የዓለም ክብረ ወሰን ባለቤት ሆነች። እንግሊዛዊቷ ታዳጊ የጠፋችው ድመት በሚል ርዕስ ነው መጽሐፉን ያሳተመችው። ይቺ ታዳጊ በራሷ አዘጋጅታ ባሳተመችው አዲስ መጽሐፍ የአዲስ የጊነስ World Record ባለቤት ለመሆን በቅታለች። ቤላ ጄይ የተባለችው ታዳጊዋ በልጅነት ዕድሜዋ መጽሐፍ በማሳተምና በተቋሙ በተቀመጠው ስታንዳርድ መሰረት በአጭር ጊዜ ውስጥ 1000 ቅጂ በመሸጥ የአዲስ የዓለም ክብረ ወሰን ባለቤት መሆኗ ነው የዓለም ድንቃድንቅ መዝገብ ያረጋገጠው። ቤላ ጄይ የጠፋችው ድመት የሚለው መጽሐፏን ስታዘጋጅ በእናቷ ቼልሲ ሳይም መጠነኛ እገዛ እንዳገኘች የተነገረ ሲሆን መጽሐፉንም ጂንጀር ፋየር ፕሬስ እንዳሳተመው ተነግሯል። ቤላ ጄይ መጽሐፍ የመጻፍ ስራዋን እንደምትቀጥልና በቅርቡም የጠፋችው ድመት 2 ይዛ እንደምትመጣ እናቷ ቼልሲ አስታውቃለች። የዓለማችን ፈጣኑ ነው የተባለለት መኪና። ሲዚንገር የተሽከርካሪዎች ኩባንያ በዓለማችን ፈጣኑ የተባለለትን መኪና ይዞ ቀርቧል። ሲዚንገር 21C የተባለው መኪናው በሰዓት 400 ኪሎ ሜትር መጓዝ ይችላል የተባለ ሲሆን በ1.9 ሴኮንድ ከ0 እስከ 60 miles መጓዝ ይችላል። መኪናው በኤሌክትሪክና በነዳጅ የሚጓዝ ሲሆን ባለው ዲዛይንም እስካሁን ከተመረቱት የተለየ ነው ተብሏል።
በስነ ህይወት ባክቴሪያ በአይን እንደማይታይ ተምረናል። ባክቴሪያ ለመመልከት አጉሊ መሳሪያ ወይም ማይክሮስኮፕ እንደሚሻም ሳይንስ ነግሮናል። አሁን ግን የእስከዛሬውን እይታ የሚለውጥ ባክቴሪያ ተገኝቷል። ቲዮማርጋሪታ ይባላል። ባክቴሪያው ከዓለማችን ትልቁ ነው። መጠኑም የአንድ ሽፋሽፍት ጸጉር ያህል እንደሆነ ተነግሯል። ባክቴሪያው እንደ ሌሎች ባክቴሪያዎች ሰዎችን ለህመም የሚያጋልጥም አይደለም። በሰው ዓይን መታየት የማይችሉ ጥቃቅን ነፍሳት በሞሉበት ዓለም የዚህ ባክቴሪያ መገኘት አስገራሚ ነው። ባክቴሪያው ለመጀመሪያ ጊዜ የታየው እንደ አውሮፓውያን አቆጣጠር በ2009 ጉዳሉፔ ውስጥ ነበር። ነገር ግን ሳይጠና እስካሁን ቆይቷል። በቅርቡ በተደረገ ምርምር የባክቴሪያው ዘረመል ከሌሎች ባክቴሪያዎች የተለየ እንደሆነ ተደርሶበታል። ክቡራት የድንቃ ድንቅ ፕሮግራም ተከታታዮቻችን፣ ለዛሬ ይዘንላችሁ የቀረብነው አስገራሚና አስደናቂ እውነቶች ይህን ይመስል ነበር። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኤፍሬም ታጠቅ ነበርኩኝ። መልካም ቀን።